السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
الحمد لله والصلاة والسلام على رسول الله. الحديث السادس عشر 16ኛው ሐዲስ عن أبي هريرة رضي الله عنه كأبو هريرة ተይዞ አላህ ይወደድላቸውና أن رجلا አንድ ሰው قال للنبي صلى الله عليه وسلم ለነቢያችን እንዲህ አላቸው፣ አውሲኒ ምከረኝ። ቃለ ላ ተግደብ አትቆጣ አሉ። ፈረደደ መላለሰ፣ ሚራረን በተደጋጋሚ። ቃለ እሳቸውም አሉ ላ ተግደብ አትቆጣ። ረዋሁ አልቡኻሪዩ አልኢማም አልቡኻሪ ዘግበውታል። እሺ እንደተለመደው የተወሰነ ማብራሪያ ለማከል عن أبي هريرة رضي الله عنه ከአቡ ሁረይራ ተይዞ አላህ ይውደድላቸውና أن رجلا አንድ ሰውዬ ስሙ አልተጠቀሰም። ለምን አልተጠቀሰም? ሰሐቦቹ ወይም ታቢዕዮቹ ስሙን ሲደብቁ ስሙን ሲተው ሳይናገሩ ሲቀሩ ወደ ኋላ ያለው በቀላሉ ሊለዩ አይችልም። በርካታ ዓሊሞች ጭምር በዚህ መልኩ የተሰተሩ የተሰወሩ ነገሮችን ለመለየት ሲደክሙ ያጋጥማሉ ይላሉ ሼክ ኢብን ዑሰይሚን። በዚህ መልኩ ማንነቱ ያልተለየን የተደበቀን አካል ማን እንደሆነ ለመለየት መድከም አያስፈልግም። ለምን? ፋይዳ ቢኖረው ስሙን ይጠቅሱት ነበር። ከስሙ መጠቀስ ፋይዳ ስለሌለ ነው የተውት የቀደሙት። እንዲህ አይነት ነገሮች ላይ መድከም ተገቢ አይሆንም። አነ ረጁለን አንድ ሰውዬ ቃለ ሊነቢይ ሰለላሁ ዐለይሂ ወሰለም ለነቢያችን እንዲህ አላቸው፣ አውሲኒ ምከረኝ አላቸው። ወሲያ ማለት እጥር ምጥን ያለ መልእክት ነው። ጃሚዕ ለኺሳል الخير የኸይር ቀንዘሎችን በውስጥ ሰብስቦ የያዘ አጠር ያለ የተመጠነ መልእክት አደራን ንገረኝ አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም። ይሄ የሰሐቦች ደእብ ነው። በብዛት ምሳሌያቸው እንደዚህ ነው። ብዙ ቦታ ላይ እናገኛለን እንዲህ አይነት መጥተው ነብዩን ሰለላሁ ዐለይሂ ወሰለም ጥያቄዎችን ሲጠይቁ፣ ምክርን ሲጠይቁ ከመልካም ስራ ሁሉ በላጩ የትኛው ነው? ከሐቅ ሁሉ የማን ነው የበለጠ ሐቅ ያለብኝ? ከወንጀል ሁሉ ከባዱ የትኛው ነው? የመሳሰሉ ጥያቄዎችን ይጠይቃሉ። ይሄ የሰሐቦች ምሳሌ ነው። ጥያቄዎቻቸው በብዛት አንድ ጊዜ ተጠይቆ የሚያልፍ ሳይሆን ለህይወታቸው መመሪያ የሚሆን ነገር ነው የሚጠይቁት። በአብዛኛው በአሁኑ ሰዓት የሚጠየቅ ጥያቄ አንድ ክስተት ጋር የተያያዘ ነው የሚሆነው። አንድ ጉዳይ ጋር የተያያዘ ነው የሚሆነው። ክፋት የለውም በዛ መልኩ መጠየቁ። ግን ይበልጥ ጠቃሚ የሚሆነው ደግሞ ለሁል ጊዜም አብሮን የሚዘልቅ እውቀት የምናገኝበትን ጥያቄ መጠየቅ ነው። ሰውየው መጥቶ ምከረኝ አላቸው። ስለዚህ ለህይወቱ የሚበጀው ወሳኝ ቁም ነገር ነው የሚጠብቀው ይሄ ሰው። ቃላ መልእክተኛው ሰለላሁ ዐለይሂ ወሰለም በዚህ መልኩ ለመጣ ሰው ምን ብለው መከሩ? ላ ተግደብ አትቆጣ አሉ። ዲኑ ሰፊ ነው። በርካታ ነገሮች ባሉበት ከዚህ ሁሉ ጉዳይ መርጠው አትቆጣ ለምን አሉ? የተውሂድ ጉዳይ አለ፣ ሽርክን መጠንቀቅ አለ፣ የሱና ጉዳይ አለ፣ ከቢድዓ መጠንቀቅ አለ፣ ሌሎችም መሰረታዊ የሆኑ ትልልቅ ጉዳዮች አሉ። የሶላት ጉዳይ፣ የዘካ ጉዳይ እና ሌሎችም ስንት ጉዳይ ባለበት መርጠው ስለ ቁጣ መናገራቸው ለምን ይሆን? ነብዩ ሰለላሁ ዐለይሂ ወሰለም ሁሉን አካታች የሆነ ምክር አለ። የተቅዋ ጉዳይ ወደፊት የምናገኘው አንድ ሐዲስ አለ። መልእክተኛው ሰለላሁ ዐለይሂ ወሰለም አንዴ እጅግ ጥልቅ የሆነ ምክር ከለገሱ በኋላ ሰሐቦች በዚያ ምክር የተነሳ ውስጣቸውን ሰርስሮ ስለገባ ስለተሰማቸው አይናቸውን ባፈሰሰ፣ ልባቸው በፍርሃት ራደ። ያ ረሱላላህ የአላህ መልእክተኛ ሆይ ይቺ ነገር የተሰናባች ምክር ትመስላለች፣ ፈአውሲና ጨምረህ ምከረን ስንላቸው ምንድነው ያሉት? ኡሲኩም ቢተቅዋላህ አላህን በመፍራት እመክራችኋለሁ፣ አደራ እላችኋለሁ። የነገር ሁሉ ማሰሪያ ይሄ ነው። አጠቃላይ ስለ ተውሂዱ እናውራ፣ ስለ ሽርክ ብናወራ፣ ስለ የትኛውም ጉዳይ ብናወራ ነገሩ በሙሉ የሚያጠነጥነው አላህን ስለመፍራት ነው። ስለ ተቅዋ ነው የሚያጠነጥነው። ስለዚህ ስለ ተቅዋ ከተወራ ሁሉ ነገር በዛ ውስጥ ይካተታል። ለዚህም ነው ቁርአን ላይ አላህ Subhanahu Wa Ta'ala ምን ያለው?
ወለቀድ ወሰይና አለዚነ ኡቱል ኪታበ ሚን ቀብሊኩም፣ ወለቀድ ወሰይና አለዚነ ኡቱል ኪታብ፣ እነዚያን ከናንተ በፊት መጽሐፍ የተሰጡ ሰዎችን በእርግጥም አደራ ብለናል፣ አዘናል፣ መክረናል አለ አላህ። ወኢያኩም እናንተንም የቀደሙትንም እናንተንም አዘናል፣ አደራ ብለናል። አን ተቁላህ አላህን እንድትፈሩ። ስለዚህ የቀደሙትም ይህም ህዝብ የታዘዙት በአጠቃላይ ተመሳሳይ አደራ ቢኖር ተቅዋ ነው። እንዲህ አይነት ጠቅላይ የሆነ ሁሉን አካታች የሆነ ምክር ባለበት ነብዩ ሰለላሁ ዐለይሂ ወሰለም ላ ተግደብ አትቆጣ ብለው ስለ ቁጣ መምከራቸው ምክንያቱ ምን ይሆን? ዓሊሞች በዚህ ላይ አንድ ሰበብ አንስተዋል። እሱም ምንድነው? መቆጣት ስላስተዋሉበት ነው። ሰውየውን ወይ ፈጥኖ የሚቆጣ ነው፣ ወይ ቁጣው የከፋ የሆነ ሰው ነው። ቁጣ አደገኛ ነገር ነው። ብዙ አደጋ ላይ ሊጥል ይችላል። ስለዚህ የሰውየውን ሁኔታ ሲያዩ ይህንን ድክመት ስላዩበት ከዚህ ድክመቱ እንዲታረም እንዲታረቅ ስለፈለጉ ይሆናል ይላሉ። ረሐምከላህ። እዚህ ሰው ላይ ይህንን ድክመት ስላዩበት ይሆናል ላ ተግደብ የሚሉት። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ምክር ሲለግሱ ለተመሳሳይ ጥያቄ ተመሳሳይ መልስ አይደለም የሚሰጡት። ከስራ ሁሉ በላጩ የትኛው ነው ተብለው ሲጠየቁ አንዱ ሲጠይቃቸው ሶላትን በጊዜ መስገድ ይላሉ። ሌላ ሲጠይቃቸው ወላጅን በመልካም መዋል፣ ወላጅን ማገልገል ይላሉ። ሌላ ሲጠይቃቸው ጂሃድ ብለው ይመልሳሉ። ለእያንዳንዱ የሚሰጡት ምላሽ ከሰውየው ጋር ተስማሚ የሆነ ከሱ ጋር በተያያዘ ይበልጥ አንገብጋቢ ነው ብለው የሚያስቡትን ነው። ከጥፋት ሁሉ በላጩ የትኛው ነው ተብለው ሲጠየቁ የተናገሯቸው ምላሾችም እንደዚሁ ይለያያሉ። ስለ ከባኢር ሲጠየቁ በተለያየ ቦታ ላይ የተለያየ ምላሽ እናስተውላለን። የሚነሱበት ተመሳሳይ ነው። ስለ ሽርክ ነው። ሰባት አጥፊ ወንጀሎች፣ ከባባድ ወንጀሎች ብለው ሲዘረዝሩ በሽርክ ይጀምራሉ። ዝርዝራቸው ግን አንድ ሐዲስ ላይ የምናገኘውና ሌላ ሐዲስ ላይ የምናገኘው ልዩነት እናያለን። ለምን? እንደ ሰዎቹ ሁኔታ እንደ ቦታው ሁኔታ ይበልጥ አሳሳቢ ነው ብለው የሚያስቡትን ስለሚያካትቱ ማለት ነው። ስለዚህ እዚህም ላይ ሰውየው ላይ ይህንን ድክመት ስላዩበት ነው የሚሆነው ይላሉ ዓሊሞች። ላ ተግደብ አትቆጣ። ምንድነው አትቆጣ ማለት? አትቆጣ ማለት ሰው በተፈጥሮው አላህ በዚህ መልኩ ባህሪን ካላበሰው እንዴት ነው አለመቆጣትን የሚችለው የሚል ጥያቄ ያነሳሉ አንዳንዶች። ሰው በባህሪው ገራገር የሆነ ገራም የሆነ ለስላሳ የበረደ የሆነ ሰው አለ። ሌላ ደግሞ በቀላሉ የሚነሳ ቱግ የሚል ሰው ይኖራል። ይሄ ባህሪው ከሆነ እንዴት ነው አትቆጣ የምንለው የሚል ጥያቄ የሚያነሱ አሉ። አይ ይህንንም ቢሆን እንላለን። የሰው ልጅ ባህሪ የማይቀየር አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ስለ መልካም ስነ ምግባር የሚያስተምሩት እኮ ያንን መልካም ስነ ምግባር እንድንላበሰው ነው። ራሳችንን እንድንገራ፣ እንድናስተካከል፣ እነዚህ መልካም ስብዕናዎች እንድንላበሳቸው እንድንታገል ማለት ነው። ባህሪያችንን ለመቀየር እንድንታገል ነው እያሳሰቡን ያሉት። ስንት ሰው አለ ቀድሞ ቁጡ የነበረ ከሆነ ጊዜ በኋላ በርዶ የምናገኘው? ስንት ሰው አለ ቀድሞ የምናውቀው ለስላሳ ነበር፣ ከጊዜ በኋላ ግን ቁጡ የሆነ ሰው የምናውቀው ስንት አለ? ይህ ምንድነው የሚያሳየን? ባህሪ የማይቀየር አይደለም፣ ሊቀያየር ይችላል። ስለዚህ ላ ተግደብ ማለት አትቆጣ የመልእክተኛው ሰለላሁ ዐለይሂ ወሰለም ትእዛዝ ነው። ከፊታችን ቆመው አትቆጣ ቢሉን አንድ ሰው ያለ ቦታው ሲበሳጭ አይተውት አትቆጣ ቢሉት ይቀጥላል ወይ? እሳቸውን ያከብራል፣ ይፈራል፣ ሙስሊም ነኝ የሚል እሳቸውን እከተላለሁ የሚል አካል ከፊቱ ቆመው አትቆጣ ቢሉት አርፎ እንደሚቀመጠው እዚህም ላይ አካላቸው ባይኖርም መልእክታቸውን እያየ ነው፣ መልእክታቸው እየደረሰ ነው። ስለዚህ ላ ተግደብ አትቆጣ፣ ቁጣህን ተቆጣጠር ነው። ወደ ቁጣ አታምራ ነው። ወይም ደግሞ ላ ተግደብ ወደ ቁጣ የሚያደርሱ ሰበቦችን ራቅ ማለት ነው። ወደ ቁጣ የሚወስዱ ሰበቦችን ራቅ። እንዴት? አንዳንዱ ሰው ቀድሞ ይጠባበቃል። ልጁን የሆነ ነገር አዞ ነበር። ከዛስ በትክክል ላይ ሰራው ይችላል እኮ እያለ ይጠብቀዋል። ሲሳሳት ጠብቆ ሊቆጣ ማለት ነው። ከዚህ ሁሉ ምን ማድረግ ይችል ነበር? በቀላሉ እንደዚህ አይደለም እንዲህ አድርግ እንዲህ አድርግ እያለ ማመላከት ይችል ነበር። ነገር ግን እያየው ጉዳዩ ወደ ቁጣው ሊወስደው እንደሚችል በትክክል ባይፈጸም ሊቆጣ እንደሚችል እያወቀው ራሱን ለቁጣ እያመቻቸ የሚጠብቅ ሰው ይኖራል። ከቤቱ ሚስቱን የሆነ ነገር አዘዘ። ያ የታዘዘው ትዕዛዝ በትክክል ባይፈጸም ሊቆጣ ነው። እያየ ነው ወደ ስህተት እየሄደ እንደሆነ እያየ በጊዜ ማረም ሲችል መጨረሻ ጫፍ ከደረሰ በኋላ ተነስቶ እንደገና ቢገነፍል ይሄ ሰበብም አላደረሰም፣ ጤነኛ አካሄድም አይደለም። ስለዚህ አንዱ መልእክት ላ ተግضብ ምን ይሆናል? ከቁጣ ሰበቦች ራቅ፣ ወደ ቁጣ ከሚያደርሱ ሰበቦች ተጠንቀቅ፣ ራቅ ማለት ይሆናል። ሶስተኛ ትርጓሜ ላ ተግضብ፣ ተበሳጭተሃል፣ ተቆጥተሃል፣ ቁጣህ የሆነ ነገር እንድታደርግ ይገፋሃል። ቁጣህን አትፈጽመው፣ ቁጣህን አትፈጽመው። ተበሳጭቶ ተቆጥቶ ምን ሊያደርግ ይችላል? ሰው የሚፈጽመው ነገር ይኖረዋል። ተነስቶ የሚያደርገው ነገር ሊኖረው ይችላል። ተበሳጭቶ የራሱን ዕቃ የሚሰብር ይኖራል። ተናዶ አንድ ልጅ አጥፍቷል፣ እሱ ባጠፋው በመደዳ ሁሉንም የሚቀጣ ይኖራል። አስተማሪዎች በብዛት ትምህርት ቤት ውስጥ ያጋጥማል አይደለ? አንድ ልጅ ባጠፋው በመደዳ ይቀጣሉ። ቤት ውስጥ አንድ ልጅ ባጠፋው ሁሉ ይቀጣል። አንድ ልጅ አጥፍቷል፣ ቤቱ በሙሉ ይጨነቃል። አባት ሁሉም ላይ ምን ይሆናል? በኃይለኛ ይቆጣል። ብዙ ቤት ያጋጥማል አይደለ? ያጋጥማል እንዲህ አይነት ነገር። ተቆጥቶ ሚስቱን የሚፈታል። ከዛ ኋላ ላይ ሲረጋጋ እንደገና ይደነግጣል። ተቆጥቶ በርካታ ነገሮችን የሚያደርጋል። ብስጭቱን ተከትሎ ያልሆነ ውሳኔ ላይ ይደርስና ኋላ ጸጸት ላይ የሚወድቃል። ተቆጥቶ የሰው ነፍስ የሚያጠፋል። ልጁን ጭምር ሊያጠፋ ይችላል። እጄን በእጄ ይላል እንደገና። ስለዚህ ሶስተኛው ትርጓሜ ምንድነው? ቁጣህን አትተግብረው፣ ግታው። ቁጣህ እንድትፈጽም የሚገፋህ ነገር አለ አይደለ? አትከተለው። ቁጣህን አትከተለው። ሶስት ትርጓሜዎች ተመለከትን። የሚነግረኝ አለ? የመጀመሪያው እሺ፣ አትቆጣ። ቀጥታ ቁጣውን መከልከል ነው። እንደ ባህሪ ቁጣ መቀየር የሚችል ነው። እኔ ባህሪ ነው ምን አደርጋለሁ አይባልም። በቃ ታገለው፣ መቀየር ይቻላል። መቀየር ይቻላል። ራስን ውስጥህን ካሳመንከው፣ የቁጣን አደጋ ከተረዳህ፣ ቁጣን የመዋጥ ፋይዳውን ዋጋውን ካወቅ የማይቀየር ነገር አይደለም። መልእክተኛው ሰለላሁ ዐለይሂ ወሰለም በበርካታ ሐዲሶች ስለ መልካም ስነ ምግባር ይናገራሉ። መልካም ስነ ምግባር ያለውን ዋጋ፣ መጥፎ ስነ ምግባር ያለውን አደጋ፣ ስለ ውሸት አደጋ፣ ስለ እውነተኝነት እንደዚሁ፣ ስለ ገራገርነት፣ ስለ ገራምነት፣ ስለ ለስላሳነት፣ ስለ ሌሎችም ባህሪያት በርካታ የተነገሩ ሐዲሶች እኮ የማይቀየር ቢሆን የሰው ልጅ ባህሪ ለምን ይነገረናል? መቀየር ስለሚቻል የታገለ ሰው የጣረ ሰው መለወጥ ስለሚችል ነው። እሱ ሰበቡን ያድርስ፣ አላህ ይቀይርለታል። ከልብ ካለቀሱ እንባ አይገድም ይባላል። ከልብ የታገለ ሰው ራሱን ማስተካከል መለወጥ ይችላል። ስለዚህ የመጀመሪያው ቀጥታ ቁጣህን አቁም ነው፣ አትቆጣ ነው። ሁለተኛ ትርጓሜ ሊያስቆጣ ከሚችል ነገር መራቅ። ሰበቦችን በተቻለ መጠን ወደ ቁጣ የሚወስዱን እንደሆኑ የምናውቃቸው ነገሮች ካሉ እንጠንቀቃቸው ቀድመን፣ እናስተካክላቸው ቀድመን። ሶስተኛ ቁጣውን አለመፈጸም፣ ቁጣውን ተከትሎ አላስፈላጊ ድምዳሜ ላይ እርምጃ ላይ አለመድረስ ማለት ነው። እነዚህን ነገሮች በአጠቃላይ የሚከለክል ነው። ላ ተግضብ አትቆጣ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ፈረደደ ሚራረን፣ ፈረደደ መላለሰ ሰውየው ምን ብሎ አውሲኒ እያለ ማለት ነው። ምከረኝ፣ አሁንም እየመላለሰ አውሲኒ ምከረኝ ይላቸዋል። የእሳቸውን ምላሽ በተመሳሳይ ላ ተግضብ እያሉ ደጋገሙ። ፈረደደ ሚራረን የሚለው ሰውየው ምን ፈልጎ ነው የሚደጋግመው? ሌላ ይበልጥ ጠቃሚ የሆነ ሌላ ይበልጥ ጠቅላይ የሆነ አካታች የሆነ ምክር ፈልጓል። ከዚህ የበለጠ ጠቃሚ የሚለው ምክር ጠብቆ ነው የሚመላለሰው። እሳቸው ደግሞ ደጋግሞ የሚያነሱት ይሄንን ነው። ላ ተግضብ አትቆጣ። ፈረደደ ሚራረን የሚለውን ኢብኑ አቢ ሸይባ ምን ብለው ነው የዘገቡት? ሰላሰ መራቲን ሶስት ጊዜ ብለውታል። ሰላሰ መራቲን ሶስት ጊዜ ደጋገመ። ምን ብሎ? ምከረኝ እያለ። እሳቸውም ይህንኑ ደጋገሙ። ላ ተግضብ እያሉ አትቆጣ አሉ። አትቆጣ። መልእክተኛው ሰለላሁ ዐለይሂ ወሰለም በዚህ መጠን ትኩረት ሰጥተው ያውም ደጋግመው አትቆጣ ማለታቸው ቁጣ ምን ያህል አደገኛ እንደሆነ ይጠቁመናል ይሄ ሐዲስ። በቁጣ ሰበብ ነፍስ ያጠፉ ስንቶች ናቸው? በቀላል የተጀመረች የቃላት ምልልስ ከባድ ብስጭት ውስጥ ከባድ ቁጣ ላይ አድርሳ ቤት ያፈረሰችበት ስንት ቤት አለ? አብዛኛው ቤት ፍች የሚፈጸመው በዚህ መልኩ ነው። አስበውበት አጥንተውት ትኩረት ሰጥተው አይ እኛ ስንመለከተው አንኮኋንም ብንለያይ ይሻላል ብለው ተመካክረው አይደለም የሚለያዩት። አብዛኛው ቤት የሚለያዩት በምን ምክንያት ነው? በውሃ ቀጠን በትንሽ ነገር። የለመደው ሻይ አለ ለምሳሌ አረንጓዴ ሻይ የሚባለውን ለምዷል። ከዛ መጣና ሻይ አፍይልኝ አለ። እስኪ ዛሬ ቀዩን ሻይ ላፍላለት አለች። ወይም ደግሞ በዝንጅብል ላፈላችለት። ሲቀርብ ቤቱን አናወጠው። ምን ነው ይሄን ነው የምታፈይልኝ? እስከ ዛሬ ይሄን ነው የምታውቂው? አልተናገረም እኮ ቀድሞ ለይቶ ይሄን አላለም። እሱ ምንም ያስቆጣ ነገር አይደለም። ይሄን ነው ወይ እስከ ዛሬ የምታውቂው? በቃ ሻይ ነው ያልከኝ፣ ዛሬ ደግሞ ለወጥ ላድርግልህ ብዬ ይሄን አዘጋጀሁልህ። እንዲህ አይነት ተራ ነገር ምሳሌ ነው ያነሳሁት። እንዲህ አይነት ቀላል ነገር ቤት የምታፈርስበት አብዛኞቹ ስንት ነገር የሚደርሱ ውሳኔዎች መነሻቸው ወደኋላ ቢፈለግ አስቂኝ ናቸው፣ አሳፋሪ ናቸው። ሽማግሌ ፊት ቀርበው እስኪ ምንድን ነበር የተጣላችሁበት ቢባል ለማውራት የሚያሳፍሩ ነገሮች ይነሳሉ፣ ይሸማቀቃሉ። እንዴት አድርገው ያወሩት? የተበደለው ወገን ያነሳዋል የግድ። አይ እንዲህ እንዲህ ነው የተነጋገርንበት። ሳይፈልግ ይሸማቀቃል። ይሄ ለምን ትንሽ ነገር ስለሆነ ማለት ነው። በጊዜ ቢቆጣጠራቸውስ ላ ተግضብ ቢያስታውሰው ቢቆም አስቡት። እሺ ነገሩ አበሳጨው። እኔ ይሄን አልለመድኩም ታውቂያለሽ፣ ለምን ይሄን አደረግሽልኝ? በቃ ለሌላ ጊዜ ይሄን አላደርግም፣ አለቀ። በዚሁ ይቆም ነበር፣ በቀላል ይቆም ነበር። ተራ ነገር ነበር። ነገር ግን በቀላል መፍታት የሚችሉትን ከውስጥ የሚገፋን ስሜት ሲከተሉ፣ የሰው ልጅ ስሜቱን ሲከተል ትንሿ ስሜት ወደ ትልቅ እየገፋች ነው የምትሄደው። እየገፋ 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 ይሄዳል። ከዛስ ተቀባብሎ ተሸጋግሮ ትልቅ ውሳኔ ላይ ይደረሳል። በዚህ መልኩ ይፈታና ሚስቴን ፈትቼ ነበር፣ ቁጣ ላይ ያው ብስጭት ላይ ነበርኩኝ፣ ፍቹ ይቆጠራል አይቆጠርም ይላል። እስኪ በምንድን ነበር የተቆጣኸው? ኧረ እሱ እንኳን የሚያሳፍር ነገር ነው ተውት ይላል። የማይረባ ነገር ማለት ነው። እንዲህ አይነት የማይረቡ ለማውራት የሚያሳፍሩ ነገሮችን መነሻ አድርጎ ቢፈታ ጥንቃቄ ያስፈልጋል። ዝም ብሎ ስለተቆጣ አይባልም። በዚህ መልኩ ነፍስ ያጠፉ ሰዎች አሉ። ምንድነው መነሻ? እዚህ ግባ የሚባል ነገር የለውም። ተበሳጨ፣ ከፊቱ ያገኘውን ነገር ወረወረና መታ። ከዛ ሰው ይገላል። በዚህ መልኩ ቁጣ ብዙ ነገር ላይ ያደርሳል። ለዚህም ነው ነብዩ ሰለላሁ ዐለይሂ ወሰለም በዚህ መጠን ትኩረት ሰጥተው ደግመው ደጋግመው አትቆጣ ማለታቸው ቁጣ ብዙ ከባድ ነገሮች ላይ የሚያደርስ ስለሆነ ነው። ስለዚህ ራሳችንን ባህሪያችንን እንመልከት እስኪ። እንዴት ነን? በትንሽ የምንቆጣ ነን? ብረት ምጣድ የሆነ ሰው አለ፣ በቀላል የሚግል በቀላል የሚበርድ ማለት ነው። አደገኛ ባህሪ ነው። ብዙዎቻችን ትንንሽ የሚመስሉ ነገሮች በሂደት ባህሪያችንን እየቀየሩት እየቀየሩት ይሄዳሉ። ስለዚህ ባህሪያችንን እየፈተሽን እየገመገምን ለመለወጥ መጣር ይኖርብናል። በምን መልኩ መለወጥ እንችላለን? ይህንን የቁጣን ሁኔታ እንዴት አድርገን ማስወገድ እንችላለን? ነብዩ ሰለላሁ ዐለይሂ ወሰለም ያመላከቷቸው መልእክቶች አሉ፣ ቁጣን ለመጠበቅ ማለት ነው። አንደኛ ቀጥታ ሐዲሱን ይሄንን እናስታውስ። አትቆጣ ተብሏል። የቁጣን አደጋ ማስታወስ ነብዩ ሰለላሁ ዐለይሂ ወሰለም ከልክለውታል። አንድ ይህንን ማስታወስ። ሁለተኛ ከሸይጣን መጠበቅ። በብዛት ቁጣችን ወደ አላስፈላጊ ውሳኔ እንዲገፋ የሚያደርገን ሸይጣን ነው። ሁለት ሰዎች ተጣልተው ሲሰዳደቡ ነብዩ ሰለላሁ ዐለይሂ ወሰለም እያዩ ነው። አንዱ በጣም ተበሳጭቷል፣ በጣም ተቆጥቷል። ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ኢኒ ለአዕለሙ ከሊመተን ለው ቃለሃ ለዘሀበ ዐንሁ ማ የጅድ። እኔ ይሄ ሰውዬ ቢናገራት ይሄ የሚሰማው የቁጣ ስሜቱ እንዲወገድለት የምታደርገው ንግግር አውቃለሁኝ አሉ። ለው ቃለ አዑዙ ቢላህ ሚነ ሸይጣን ረጂም ቢል ቁጣው ይወገድለት ነበር አሉ ነብዩ ሰለላሁ ዐለይሂ ወሰለም። በቃ አሁን ልቆጣ ብለን አይደለም እኮ የምንቆጣው። ሰዎች ለመቆጣት ተዘጋጅተው አይደለም፣ አንድ ሁለት ብለው ተዘጋጅተው አይደለም የሚጀምሩት። ክስተት ነው እንዲቆጡ የሚያደርጋቸው፣ ስሜታቸውን ድንገት የሚቀይረው አይደለ? ይሄ ነገር ሲገጥማቸው ምን ያድርጉ? ቁጣ አደገኛ እንደሆነ አስበው አዑዙ ቢላህ ሚነ ሸይጣን ረጂም፣ ይሄ አንደኛ የነብዩ ሰለላሁ ዐለይሂ ወሰለም ትዕዛዝ አለበት። ሁለተኛ የሸይጣንን መገፋፋት መግታት ነው። ሶስተኛ ከውስጡ ምን አለው? የስነ ልቦና የሳይኮሎጂ ዝግጅት አለው ከውስጡ። ይሄ ነገር አያስፈልግም መቆም አለብኝ የሚል ወደ ውስጥ መልእክት እያስተላለፈ ነው ያለው። ስለዚህ በርከት ያለ የቁጣውን መጠን በዚህ ማብረድ ማርገብ ይችላል ማለት ነው። ሶስተኛ ቁጣ የምንቀንስበት የምንገታበት መንገድ ዝምታ ነው። ነብዩ ሰለላሁ ዐለይሂ ወሰለም ኢዛ ገዲበ አሐዱኩም ፈልየስኩት፣ አንዳችሁ በሚቆጣ ጊዜ ዝም ይበል አሉ። ስለዚህ በጣም የሚያበሳጭ የሚያስቆጣ ነገር ድንገት ከገጠመን እሱን ተከትለን በትንሽ በትልቁ የምንጮህ ከሆነ እየጨመረ ነው የሚሄደው። ሰው በተበሳጨ ቁጥር በጮኸ ቁጥር ከውስጥ ግለቱ እየጨመረ ይሄዳል። እንዴት ይሄን ታደርጋለህ ብሎ አባት አንዴ መናገር ይጀምርና ከዛ በቀጠለ ቁጥር ቀስ እያለ ሲጨምር ሲጨምር ወደ የት ይሄዳል? ዱላ ያነሳል። እንደገና ከመጀመሪያ ለምን አላነሳውም? በተናገረ ቁጥር ግለቱ እየጨመረ ስለሄደ ነው እንደገና ያነሳው። ስለዚህ አንዱ መፍትሄ ምንድነው? ዝምታ ማለት ነው። ዝም ማለት ዋጥ ማድረግ። ፈልየስኩት ዝም ይበል አሉ ነብዩ ሰለላሁ ዐለይሂ ወሰለም። አራተኛው ደግሞ ሁኔታችንን መቀየር ማለት ምንድነው? ቆመን ከሆነ መቀመጥ፣ ተቀምጠን ከሆነ ጋደም ማለት፣ ወይም ደግሞ ተነስቶ ከቤት መውጣት፣ ከቦታው መነሳት፣ ቁጣው ከተከሰተበት ብስጭቱ ከደረሰበት ቦታ ተነስቶ መውጣት፣ መንቀሳቀስ። ይሄ የሁኔታ ለውጥ በራሱ ቁጣ እንዲቀዘቅዝ እንዲበርድ ያደርጋል። እዛው ባለበት ሲሆን ግን እየተፋጠጠ ነው የሚሄደው፣ እየጨመረ ነው የሚሄደው። ጥያቄ ይጠይቃል፣ መልስልኛ መልስልኛ ይላል። ከዛስ ምላሹ የበለጠ ሲያበሳጨው ሲጨምር መልስልኝ ይላል፣ ሲመለስለት ትመልስልኛለህ እንዴ ይላል። እየጨመረ ነው የሚሄደው፣ እየጋለ ነው የሚሄደው፣ እየሞቀ ነው የሚሄደው። ዝም። ከዛስ ከዝምታ ካለፈ ደግሞ እንዳልኳችሁ የሁኔታ ለውጥ ማለት ነው። ቆሞ ከሆነ ቁጭ፣ ተቀምጦ ከሆነ ጋደም ማለት፣ ካልሆነ ደግሞ ቦታ መቀየር ወይ ደግሞ ተነስቶ ወዱእ ማድረግ፣ በሌላ ስራ ራሱን መጥመድ። ከዛስ አእምሮ ትኩረቱ ከዛ ነገር እየዞረ ይሄዳል። እዛው ከፊቱ ሲሆን ግን እሱኑ ነው እያየ ያለው፣ ሸይጣን እያገዘፈበት ነው ያለው። አንዳንድ እያለ እያሞቀው እየጨመረው ነው የሚሄደው። ስለዚህ ይሄ እንዳይሆን ምን ያደርጋል? ሁኔታውን መቀየር ማለት ነው። አንዱ መፍትሄ ነው። አምስተኛ ደግሞ የቁጣን አስከፊ ውጤት ማሰብ። በቁጣ ሰበብ ያልተጠበቀ ክፉ እርምጃ ሊከተል ይችላል። በቁጣ ሰበብ ፍች ይከሰታል። በቁጣ ሰበብ ነፍስ ይጠፋል። በቁጣ ሰበብ ስንት ነገር ይደርሳል። አካል ይጎድላል። በቁጣ ሰበብ ንብረት ይወድማል። አንድ ሰው ይባላል አዲስ መኪና ገዝቶ ከግቢው አቁሞ ገና ፍቅሩ አልወጣለትም። ሕፃን ልጁ መጣና በምስማር ነገር በብረት ነገር ጫረው። እሱ ገና አዲስ ነው ለሱ። ብረት ነገር ሽቦ ነገር አንስቶ እጁን ይዞ ቀጠቀጠው። ልጁ ሕፃን ልጅ ነው ገና ጨቅላ ለጋ ልጅ። እጁ እንዳለ ቆሰለ፣ እንዳለ ረገፈ። ከዛ እንደገና ደንግጦ ልጁን ይዞ ሐኪም ቤት። ከዛስ ኋላ ላይ እንደገና መኪናውን ያየዋል። አባቴ እወድሃለሁ ብሎ ነው የጻፈው ልጁ። ሰውየው በዚሁ የተነሳበደ ይባላል። ለዚህ ብሎ ለመኪና ለቆርቆሮ ብሎ አዲስ ፍቅር ነው እሱ። ለቆርቆሮ ብሎ ጫረበኝ ብሎ መጫሩ እኮ አይቀርም ነገር አዲስ ስለሆነ ነው አሁን እንጂ በዚህ ሄድ አንዱ በዛ ይኮረኩመዋል፣ አንዱ በዚህ ይኮረኩመዋል፣ ይጋጋጣል፣ ብዙ ነገር ይደርስበታል። ግን አዲስ ስለሆነ በቃ ጭረቷ ራሷ አመመችው። ልጁም በዚህ መልኩ ጣቱን የማይመለስ ጉዳት አደረሰበት ብስጭት ላይ ስለደረሰ። ከዛስ የልጁ መጎዳት አስደንግጦት በዚህ ህመም ላይ እያለ እንደገና መኪናውን ያየዋል። አባቴ እወድሃለሁ ብሎ ነው የጻፈው ልጁ። ቁጣ የማይጠበቅ ጸጸቱ የማይለቅ ውሳኔ ላይ ሊጥል ይችላል። ስለዚህ ሌላኛው ከቁጣ መጠበቂያ መንገድ ምንድነው? የቁጣን አስከፊ ውጤት ማሰብ ነው። አሁን ቀላል ይመስለዋል። ስሜቱን ሲከተል ያልተፈለገ ውሳኔ ላይ ሊያደርሰኝ ይችላል ብሎ ማሰብ ነው። ስንት አለ ልጁን ገሎ እጄን በእጄ ያለ በጊዜ መቆም ይችል ነበር፣ ግን ቁጣውን ተከትሎ ነው እዛ የደረሰው። ስለዚህ አንዱ ከቁጣ መጠበቂያ መንገድ የቁጣን አስከፊ ውጤቶች ማሰብ ነው።
በቁጣ ሰበብ ዘመዳሞች ተቆራርጠው የቀሩበት ስንት ነገር አለ። አስቀያሚ የሆነ ንግግር ይናገራል። እንዲህ ብሎ ተናግረኝ ከሱ ቤት አልደርስም፣ በዛው ተቆራርጠው ይቀራሉ። የቤተሰብ መቆራረጥ፣ ፍች፣ የንብረት መውደም የመሳሰሉ ፍጻሜያቸው የማያምሩ ነገሮች ሊከሰቱ ስለሚችሉ መጠንቀቅ ያስፈልጋል ማለት ነው። ሌላኛው ከቁጣ መጠበቂያ መንገድ በቁጣ ጊዜ ያለን አስቀያሚ ገጽታ ማሰብ ነው። ሰው ሲቆጣ ድንገት ሳት ብሎት ወደ መስተዋት ብቅ ቢል ፊቱ ምን ይመስላል? ደም ስሩ ተገታትሮ፣ አይኑ ተጎልጉሎ፣ ፊቱ ቀልቶ ሌላ ነገር ነው የሚመስለው። ከንፈሩ፣ ፊቱ፣ ሁለ ነገሩ ይቀያየራል። እስኪ ራሱን ድንገት ቢያስበው ምን እንደሚመስል ቢያስበው፣ ይህን አስቀያሚ ገጽታ ቢያስብ ራሱ ምናልባት በራሱ ስቆ ሊቆም ይችላል። أعوذ بالله من الشيطان الرجيم ብቅ ብሎ ቢመለከት ራሱ ምን እመስላለሁ ነው የሚለው። አፍሮ ደንግጦ በራሱ ስቆ ሊመለስ ይችላል። ሰውስ ምንድን ነው የሚለኝ በዚህ ሁኔታ ላይ ሆኜ? እሱ እንደዛ እየተቀያየረ ሰዎች ሲመለከቱት አውሬ መስሏቸው ሲፈሩት ሌሎች ላይ መታዘብ ነው። ሌሎች እንደዛ ሲሆኑ እኔስ ምንድን ነው የምመስለው? እኔስ እንዴት ነው የምሆነው? ብልጥ ከሌሎች ይማራል ይባላል። ሞኝ ደግሞ ከራሱ ነው የሚማረው። ራሱ ላይ ከሚደርሰው ነው የሚማረው። ሌላ አሁንም ቁጣን ለመዋጥ ለመቆጣጠር የሚያስችለን ሰበብ አንዱ ምንድነው? ቁጣን የመዋጥን ዋጋ ማሰብ፣ ራስን የመቆጣጠርን ዋጋ ማሰብ ነው። ምንድነው ዋጋው? ምንድነው ፋይዳው ከተባለ የተወሰኑ ምሳሌዎችን ብንመለከት ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ለይሰ ሸዲዱ ቢሱርዓ፣ ብርቱ ማለት ጠንካራ ማለት በትግል አይደለም፣ ታግሎ መጣል አይደለም አሉ። ወኢነማ الشديد الذي يملك نفسه عند الغضب፣ ጠንካራ ማለት ብርቱ ሰው ማለት በቁጣ ጊዜ ራሱን የሚቆጣጠር ነው አሉ። ጠንካራ ሰው ማለት እጅግ የሚያበሳጭ ድንገተኛ የሚያናድድ ሁኔታ ላይ ሲሆን ቁጣውን ዋጥ አድርጎ ራሱን የሚቆጣጠር ሰው ነው። ጠንካራ ማለት ይሄ ነው። ይህንን ማሰብ ራሱ ነፍስያውን ረግጦ ለመያዝ ለማሸነፍ ሰው እንዲታገል ያደርገዋል። ራሴን በዚህ መልኩ ካልገታሁት መቼ ነው የምገታው? ነፍስያዬ እንዴት ከኔ በላይ ትሆናለች? እንዴት አልቆጣጠራትም? አላህ ምን ብሏል? ወልካዚሚን አልገይዘ ወልዓፊነ ዐን الناس፣ ቁጣቸውን የሚወጡ ከሰዎችም ይቅር ባይ የሆኑ ሰዎች ብሎ ሲያወድስ ወላሁ ዩሂቡል ሙሕሲኒን፣ አላህ መልካም ሰሪዎችን አሳማሪዎችን ይወዳል አለ። አሳማሪዎች ባህሪያቸው አንዱ ምንድነው ማለት ነው? ቁጣቸውን መዋጥ ማለት ነው። ራሳቸውን በቁጣ ጊዜ ማሸነፍ ይሄ የአላህን ውዴታ የሚያስገኝ ነው ማለት ነው። ስለዚህ አላህ እንዲወደን አንፈልግም? እንፈልጋለን። ስለዚህ የአላህን ውዴታ መሻታችን ራሱ ከዚህ ነገር እንድንቆጠብ ቁጣችንን ወደፊት እንዳንቀጥለው ያደርገናል ማለት ነው። አንድ ሰው ከነብዩ ሰለላሁ ዐለይሂ ወሰለም ዘንድ መጣና علمني አላቸው፣ አስተምረኝ፣ አሳውቀኝ علما يقربني من الجنة፣ ወደ ጀነት የሚያቀርበኝ የሆነን እውቀት አስተምረኝ፣ ويبعدني من النار፣ ከእሳት የሚያርቀኝ የሆነንም እውቀትን አሳውቀኝ ሲላቸው ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? لا تغضب ولك الجنة አሉት። አትቆጣ፣ ይህን የምታደርግ ከሆነ ላንተ ጀነት አለህ አሉት። ስለዚህ አለመቆጣት፣ ቁጣን መቆጣጠር ይህን ያክል የላቀ ትልቅ የሆነ ዋጋ ካለው ይህንን አስበን ራሳችንን ልንቆጣጠር፣ ቁጣችንን ልንቆጣጠር፣ በተቻለ መጠን የቁጣ ስሜታችንን አስረን አፈነን ልንይዝ ይገባል ማለት ነው። ስለዚህ እነዚህን ሰበቦች በማድረስ ራሳችንን ከቁጣ ልንገታ ልንቆጥብ ይገባል ማለት ነው። እሺ፣ እስካሁን እያወራን ያለነው ተገቢ ያልሆነን ቁጣ ነው። ቁጣ ለሁለት ይከፈላል። የተወገዘ ቁጣ እና የተወደሰ ቁጣ። እስካሁን እያወራን ያለነው የተወገዘውን አይነት ለራስ ስሜት ነፍስያ መቆጣጠር አቅቶ ለራስ ጥቅም ለመሳሰሉት የሚፈጸመው ቁጣ ነው። የተወገዘ የቁጣ አይነት ነው። ሌላ ደግሞ የተወደሰ የቁጣ አይነት አለ። ለአላህ ብሎ መቆጣት ምን ማለት ነው? ይሄ የአላህ ህግ ሲጣስ፣ የአላህ ትዕዛዝ ሲደፈር፣ ሃይማኖቱ ሲደፈር ነቢዩ ሰለላሁ ዐለይሂ ወሰለም ክብራቸው ሲጠለሽ እና በመሳሰሉት ባጭሩ ዲን ጋር የሚጋጩ ነገሮች ተፈጽመው በዛ ምክንያት መቆጣት ይሄ የተወደሰ መቆጣት ነው። የተወደሰ የቁጣ አይነት ነው። ምን ማስረጃ አለን ለዚህ ከተባለ እጅግ በርካታ ማስረጃዎችን መዘርዘር ይቻላል። አንድ ሰሐቢ እኔ ፈጅር ላይ መስጂድ የማልገኘው እከሌ እያስረዘመ እያሰገደ ስለተቸገርኩ ነው አላቸው። በጣም ተቆጡ። ከእናንተ ውስጥ ሰዎችን የሚያርቅ የሚበትን ሰው አለ አሉ። ለሰዎች ከዲን መራቅ ከኸይር መራቅ ሰበብ እንዳንሆን የሚያሳስብ አደገኛ የሆነ መልእክት ማለት ነው። እንዲህ አይነት ሐዲሶች አንድና ሁለት አይደሉም፣ በርካታ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሲቆጡባቸው በራሳቸው ጉዳይ ሲመጣ ይታገሱ ነበር ትላለች እናታችን አይሻ። የአላህ ሕግ ሲደፈር ግን አያሳሉ ይቆጡ ነበር ትላለች። አብዱላህ ኢብን ዑመር ረዲየላሁ ዐንሁ በአንድ ወቅት ምን አሉ? ነቢዩ ሰለላሁ ዐለይሂ ወሰለም የአላህ ሴቶች ባሮችን መስጂድ መሄድ ከጠየቁ እንዳትከለክሏቸው ብለዋል። ሴቶች ወደ መስጂድ መሄድ ከፈለጉ እንዳትከለክሏቸው ብለዋል አሉ። ቢላል የሚባል ልጃቸው ወላሂ እንከለክላቸዋለን አለ። እጅግ ከባድ የሆነን ስድብ ሰደቡት። ታሪኩን ያስተላለፈው እንደዚህ አይነት ስድብ ሲሰድቡት አይቼ አላውቅም አለ። የአላህ መልእክተኛ አትከልክሉ ብለዋል እያልኩ በዚህ መልኩ ትመልስልኛለህ? አላናገርህም አለ። እስከሚሞት አላናገሩትም አለ። ከዛ በኋላ በዚህ ደረጃ ምሳሌ ነው የምጠቅሰው። አንድ ደግሞ ከኢማሙ ማሊክ ልጥቀስ። አልኢማም ማሊክ ዘንድ አንድ ሰው መጣና ያ አባ አብድላህ አርራህማኑ ዐለል ዐርሽ እስተዋ፣ አርራህማን ከዐርሹ በላይ ከፍ አለ፣ ከይፈ እስተዋ አላቸው። እንዴት ነው ከፍ ማለቱ? ኢማሙ ማሊክ ፊታቸው በላብ ተጠመቀ፣ አንገታቸውን ወደ መሬት ደፉ። አለፍ ሲልላቸው ቀናሉና አልኢስቲዋኡ ገይሩ መጅሁል ወልከይፉ ገይሩ ማዕቁል፣ ኢስቲዋእ የማይታወቅ አይደለም፣ ግልጽ ነው። ቁርአን ውስጥ በብዙ መልኩ የመጣ ነው። የአላህ ከፍጡራን በላይ መሆኑ ከዐርሹ በላይ መሆኑ በግልጽ ቋንቋ እስቲዋ ማድረጉ ብቻውን ራሱ ሰባት ቦታ ተጠቅሷል። ከዚያ ውጭ ባሉ በተለያዩ መልእክቶችም እንደዚሁ ግልጽ ሆኖ መጥቷል። በሐዲስም በርካታ ነው። ከሰሃቦች በብዙ መንገድ መጥቷል። ስለዚህ ገይሩ መጅሁል የሚዘነጋ አይደለም ይሄ። ወልከይፉ የጠየቀው እንዴትነቱን ነው። ገይሩ ማዕቁል የሚታወቅ አይደለም ማለት ነው። ለምን እስቲዋኡ ያወቅነው በምን ምክንያት ነው? መረጃ ስለመጣ አይደለ? እንዴትነቱ መረጃ መጥቷል? አይታወቅም፣ መረጃ የለም። ወልኢማኑ ቢሂ ዋጅብ፣ ከዐርሹ በላይ በመሆኑ ማመን ግዴታ ነው። ወሱአሉ ዐንሁ ቢድዓ፣ ስለዚህ መጠየቅ ቢድዓ ነው። መጤ እንግዳ የሆነ ህገወጥ የሆነ አካሄድ ነው። ከዛስ ምን አሉ? ወማ አራካ ኢላ ዳለን፣ ጠማማ እንጂ ሆና አትታየኝም፣ ጠማማ እንጂ አትመስለኝም አሉ። አውጡልኝ ይህን ሰው እያሉ ከቤት አስወጡት፣ አስባረሩት። ምን ስለጠየቀ? አላህ ከዐርሽ በላይ አይደለም አላለም። ዛሬ አሕባሾች እንደሚሉት የአላህን ከዐርሹ በላይ መሆን አላስተባበለም። አልተሰማም እኮ ቀጥሎ ያለው ምን እንደሆነ። ያለው ምንድን ነው? ከይፋ እስተዋ፣ እንዴት ነው እስቲዋ ማድረጉ ከዐርሹ በላይ መሆኑ እንዴት ነው ብሎ ስለጠየቀ ማለት ነው። እንዴት በቁርአን በሐዲስ የሌለ ከሰሃቦች ያልተገኘ እንዲህ አይነት አደገኛ ነገር ትጠይቃለህ? ዛሬ ግን አሕባሾች ይህን ስታነሱላቸው ኢማሙ ማሊክ እኮ ማለት የፈለጉት ማዕሉም ነው የታወቀ ነው የሚዘነጋ አይደለም ሲሉ ቁርአን ውስጥ ይገኛል ለማለት ነው ይላሉ። መገኘቱንማ እሱም ያገኘዋል። እሱ እኮ ጥያቄው እስቲዋ ቁርአን ውስጥ ይገኛል አይገኝም አይደለም የጠየቀው። እንደሚገኝማ ቀራው እኮ ራሱ አይደል እንዴ? ምን ብሎ ቀራ? አርራህማኑ ዐለል ዐርሽ እስተዋ ራሱ ነው የቀራው እኮ ቁርአኑ። መገኘቱ መቼ ተሰወረው? እሱ የጠየቀው ከይፈ እስተዋ ነው፣ እንዴት ብሎ ነው የጠየቀው። ከዚህም ውጪ በግልጽ ቋንቋ የአላህን ከዐርሹ በላይ መሆን አልኢማም ማሊክ ረሂመሁላህ በሌሎች መረጃዎች ተናግረዋል ማለት ነው። እኔ የፈለኩት ስለዚህ ርዕስ ማውራት አይደለም። የፈለኩት ለአላህ ብሎ መቆጣት ተጨባጭ የሸሪዓ መነሻ እንዳለው ተገቢ በሆነ ቦታ ላይ ልንቆጣ እንደሚቻል እንደሚፈቀድ፣ ነገር ግን የምንቆጣበትን ቦታ መለየት ያስፈልጋል። አይ እኔ የተቆጣሁት ለዲን ነው እያሉ በትንሽ በትልቁ መቆጣት ሰዎችን ማስበርገግ አያስፈልግም። እንዴት ማለት? ሰውየው ምንም አያውቅም፣ አላዋቂ ነው። ያልጠበቅነው ጥፋት ፈጸመ። ይሄ ሰው ጥፋት እየፈጸመ እንደሆነ ካላወቀ ማስተማር ነው ያለብን፣ መቆጣት አይደለም። ምሳሌ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን አንድ አዕራቢ መጥቶ የመስጂዱ ግቢ ውስጥ ሽንቱን ሸና። ሰሃቦች ተቆጡት። ነቢዩ ሰለላሁ ዐለይሂ ወሰለም ተው አሉ። ለምን? ሰውየው ስለማያውቅ ማለት ነው። ይህንን ሰውዬ ነቢዩ ሰለላሁ ዐለይሂ ወሰለም በዚህ መልኩ ልስልስ ብለው አናገሩት። ሙዓዊያ ብኑ አልሐከም አሱለሚ ረዲየላሁ ዐንሁ አዲስ ሰለምቴ ነው። ብዙ ስለ ኢስላም ግንዛቤ የለውም። ሶላት እየሰገደ እያለ ከጎኑ አንድ ሰው ሲያስነጥሰው የርሐሙከላህ አለው። ሶላት ውስጥ ነው። የጎሪጥ ተመለከቱኛል። እዛው ላይ አይናቸውን ወደ ኋላ አድርገው ተመለከቱኛል። ከዛስ ለምንድን ነው የምታዩኝ አለ። እየሰገደ እያለ ደግሞ እዛች ከዛ ጭናቸውን መታ መታ አደረጉ። አሃ ዝም በል እያሉ ነው። ዝም አለ። እንደገና ዝም በል እያሉኝ እንደሆነ ሲገባኝ ዝም አልኩኝ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ከዛ በኋላ ማን ነበር ሶላት ውስጥ ያወራው አሉ። እኔ ነኝ ያ ረሱላላህ፣ ማጥፋት ፈልጌ ግን አይደለም አልኳቸዋል። ከዛስ አልገላመጡኝ፣ አልሰደቡኝ፣ አልመቱኝ። ያሉኝ ነገር ቢኖር ይቺ ሶላት እኮ የሰው ወሬ አይገባባትም፣ ያላት ቁርአን፣ ተክቢር፣ ተህሚድ፣ ተስቢህ ነው ያለው፣ ዚክር ነው ያለው አሉኝ አለ። እንዲህ አይነት ካለማወቅ የተነሳ ጥፋት ከሆነ ምን እናደርጋለን? ቀስ ማለት አለብን። ዘለን ወደ ቁጣ እንሄድም። አንዳንዴ ግን አላዋቂም ነው ብለን እንቆጣለን። ምክንያታችን ምን ሲሆን የጥፋቱን ክብደት እንዲያውቀው ማለት ነው። ከባድ ጥፋት ፈጽሞ እንደዚህ አታድርግ እሺ ብለን ልስልስ አድርገን ብናልፈው ይሄ ሰውዬ ከባድ ጥፋት እንዳጠፋ ላያውቅ ይችላል። ስለዚህ የጥፋቱን ክብደት ያውቅ ዘንድ ጠንከር አድርገን መግለጻችን አስፈላጊ ይሆናል። ለአላህ ብሎ ስለመቆጣት ስናነሳ አብሮ መታሰብ ያለበት ሽፋን ልናደርገው አይገባም። እኔ ለአላህ ብዬ ነው የተቆጣሁት በሚል ሽፋን የውስጥ ስሜታችንን ቂማችንን ማራገፊያ ልናደርገው አይገባም። በአሁኑ ሰዓት በርካቶች በዲን ጉዳይ ይወዛገባሉ። አንዱ ሌላው ላይ ምርር አድርጎ ይናገራል። አንዳንዱ ከጀርባ ያለው መንስኤ ምን ይሆናል? ቂም ይሆናል፣ ወይም ጥላቻ ይሆናል፣ ወይም ቡድናዊ የሆነ ስሜት ይሆናል። እነዚህ ነገሮች መጽዳት አለባቸው። ለአላህ ብሎ መቆጣት ከተባለ ለአላህ ብሎ ስንል በውስጡ ምንድነው ያለው? ኢኽላስ አለ። በኢኽላስ መሆን አለበት። እሱም ቦታውን መጠበቅ አለበት። እሱም በስርዓት መሆን አለበት። እንደገና ደግሞ መቆጣታችን ነው የተሻለ የሚያተርፈው ወይስ መለስለሳችን የሚለው ማሰብ ያስፈልጋል። ለአላህ ብሎ መቆጣት እንዳልኳችሁ ተጨባጭ ሸሪዓዊ የሆኑ መነሻዎች አሉት፣ ሸሪዓዊ የሆኑ መረጃዎች አሉት። ከመሆኑም ጋር ከመቆጣታችን ይልቅ መለስለሳችን በአብዛኛው ትርፋማ ያደርገናል። በአብዛኛው ነገር ግን ሁሉ አንድ አይነት አይደለም። ህፃን ልጆች አንዳንዱ አባብለን እናስቆማቸዋለን፣ አንዳንዱ አስረድተን እንመልሳቸዋለን፣ አንዳንዱ ይሄ አይመልሳቸውም፣ ተው ይሄን ነገር አቁም ብለን እምቢ ብሎ ኮስተር ስንል ስንቆጣ ዋ ስንል ምን ይሆናል? ደንገጥ ብሎ ሰብሰብ ይላል። ቁጣም የማይመልሰው ይኖራል። ያኔ ምን ይደረጋል? ቅጣት ይከተላል ማለት ነው። በቅጣት ይመለሳል። ሰው በባህሪው ልክ እንደ ህፃን እንደ መልካችን ባህሪያችንም ብዙ አይነት ነው። ስለዚህ ሰዎችን ከጥፋት ይመልሳል ብለን የምናስበውን የተሻለውን ብልሃት እንጠቀማለን ማለት ነው። በአብዛኛው በለሰለሰ አንደበት መናገራችን ውጤታማ ያደርጋል። ነገር ግን ኮስተር ማለታችን ቆጣ ማለታችን የበለጠ የተሻለ የሚሆንበት አለ። ለማን? ወይ ለተመካሪው ወይ ደግሞ እሱ እንኳን ባይመለስ ሌሎች የጥፋቱን መጠን እንዲያስተውሉ ያደርጋቸዋል። መቆጣታችን መጠንከራችን የተሻለ የሚሆንበት ቦታ አለ። እንደ ቦታው እናስተናግዳለን ማለት ነው። እሺ፣ መጨረሻ ከሐዲሱ የምንወስዳቸው ተወሰነ ለማስታወስ ያክል ምክርን መደጋገም የራሱ ፋይዳ እንዳለው ከሐዲሱ ከምንወስዳቸው ፋይዳዎች ውስጥ አንዱ ምክርን መደጋገም የት ነው ያለው? ፈረደደ ሚራረን ቃለ ላ ተግደብ። ሰውየው ደጋገመ፣ እሳቸውም ደጋግመው። ሁለተኛ ሰዎች ምክር ሲጠይቁን የሰዎቹን ሁኔታ መመልከት እንዳለብን፣ ሰውየው የምናውቅበት ክፍተት አለ። ያንን ችግር ጥለን ሌላ አይደለም ማውራት ያለብን፣ እሱን ከጥፋት የሚመልሰው እሱን የሚጠቅመው ነገር ላይ ማተኮር አለብን። ስለዚህ ሰዎችን ስንመክር የሰዎቹን ሁኔታ ያገናዘበ ምክር መለገስ አለብን። አብዛኞች ከተውሂድ ዳዕዋ ችላ ብለዋል በአሁኑ ሰዓት።
ሌሎች ደግሞ ስለ ተውሂድ ከሚያስተምሩት ውስጥ ዳዕዋቸው ድፍን ነው። ማለት ምንድን ነው? የአካባቢውን ችግር የሚነካ አይደለም። እነሱ የሚያመልኳቸው፣ የሚመጀኑባቸው፣ የሚምሉባቸው፣ ለጭንቅ ለችግራቸው የሚማጸኗቸው መሻይኾች አሉ በአቅራቢያ። ያንን እርግፍ አድርገው ትተው ዱዓ ስናደርግ አላህን ብቻ ነው መለመን ያለብን፣ መገዛት ያለብን አላህን ብቻ ነው፣ ከሱ ውጭ ያለ መጣራት የለብንም። ለምን እንደዚህ ብለን እንቆማለን? ነብዩ ሰለላሁ ዐለይሂ ወሰለም በምን መልኩ ነው ሲያስተምሩ የነበረው? የቁርአን አስተምህሮት ምን አይነት ገጽታ ነው ያለው? አፈራአይቱም ላተ ወልዑዛ ወመናተ ثالثة الأخرى ምን አይነት ዳዕዋ ነው እዚህ ውስጥ ያለው? የተደፋፈነ ነው ወይስ ግልጽ ነው? ግልጽ ነው። እነዚህ እኮ አምላኮቻቸው ናቸው ለነዚያ። አጀዐለ አልአሊሀተ ኢላሃን ዋሂዳ አምላኮች እኮ ብለው ነው የሚጠሯቸው። አምላክ ብለው የሚጠሯቸውን ቀጥታ ስም እየጠሩ ላትና ዑዛን ተመለከታቸው፣ አያችኋቸው፣ ይጠቅማሉ፣ ይጎዳሉ። መናትንስ ሌላኛዋን ይጠቅማሉ፣ ይጎዳሉ። ምንም በህይወታችሁ ላይ የሚጨምሩት የሚቀንሱት ነገር የለም። እነዚህን አታምልኩ። ስም ጠቅሰን መናገር ይኖርብናል። ሰዎችን በሚገባቸው ቋንቋ ማናገር ይኖርብናል። ስለዚህ ለሰዎች ምክር ስንለግስ ፍንትው ብሎ በሚታይ ግልጽ ሆኖ በሚታይ መልኩ ነው መምከር ያለብን። የሰዎቹን ሁኔታ ከግምት ባስገባ መልኩ ነው መምከር ያለብን። በአካባቢ ላይ ሽርክ አለ፣ አንተ ዝም ብለህ የወላጅ ሐቅ ስለመጠበቅ ብቻ አውርተህ አትመለስ። ከዚያ የከፋ ነገር አለ እኮ። በአካባቢው ሪባ እየበሉ ነው፣ ወለድ እየበሉ ነው። ዝም ብለህ ስለ ወንድማማችነት አውርተህ ብቻ አትመለስ። ካሉበት ጥፋት እንዲመለሱ እንዲታቀቡ ምከራቸው። የዳዕዋው አንኳር ነጥብ ተቆርቋሪነት ነው። የምንመክርበት ምክንያት ምንድነው? ወገኖቻችን ከአደጋ ይትረፉልን ብለን ተቆርቆረን ነው አይደለ? የተቆረቆረ ሰው ጥፋት እያየ ዝም ብሎ አያሳልፍም። ወላጆችህ ነገ ከነገ ወዲያ ቃጠሎ ይደርሳል አካባቢ ላይ ጦርነት ሊነሳ ነው ተብሎ ቢነገረው አንድ ሰው በእጁ በእግሩ ብሎ ቶሎ ደርሶ ሌት ከቀን ሳያርፍ ቶሎ ወላጆችን ቤተሰቦችን ለማትረፍ ይጥራል። ከሽርክ ጋር በተያያዘ የአላህን ትእዛዝ በመጣስ ጋር በተያያዘ የሚከተሉት አደጋዎች ከዚህ የከፉ ናቸው። ከአካል መጉደል ከነፍስ መጥፋት የከፋ ነገር የሚደርሰው አይደለ? ስለዚህ ይህን ያህል ተቆርቋሪነት ካለን እባካችሁ ወገኖቼ፣ እባካችሁ ቤተሰቦቼ ከዚህ ሽርክ ካልታቀባችሁ የሚከተለው የከፋ ነው። ይህንን ጥፋት ካላቆማችሁ፣ ይህንን ወለድ ካላቆማችሁ፣ ይህንን አደጋ ካልተገታችሁ፣ ካልቆማችሁ አኼራችሁ የጨለመ ነው። ለዚህ አጭር ህይወት ብላችሁ ዘላለማዊ ህይወታችሁን አታበላሹ። የዳዕዋ አንኳር ትኩረቱ መቆርቆር ነው። ተቆርቋሪ የሆነ ሰው ጥፋት እያየ ሌላ ነገር አያወራም። ይሄ እየሸወደ ነው ያለው። ይሄ የነሱን ስሜት ከምጎዳቸው ብሎ የነሱን ስሜታቸውን ከምሰብረው ብሎ የሚያስደስታቸው ነገር አውርቶ መመለስ ምንድነው የሚሆነው? ለምሳሌ እንበል አንድ ሰው መንገድ ላይ ቆሞ በርከት ያሉ ሰዎች ይመጣሉ። እያለፉ ወደዛ ነው የምትሄዱት? አዎ፣ እዚያ አንበሳ አለ፣ ሰባብሮ ነው የሚበላችሁ፣ ተመለሱ አለ። ሌላኛው መጣና እንደዚህ እኮ አይደለም ዳዕዋ የሚደረገው አለ። እሺ፣ ወደ ሰዎቹ ዞረና እንደዚህ አይደለም ዳዕዋ የሚደረገው ይሏቸዋል። ለሰዎቹ እነሱ እኮ ዳዕዋ የሚያደርጉ አይደሉም። ዳዕዋ እንደዚህ አይደለም የሚደረገው፣ ቀስ ብላችሁ በለሰለሰ መንገድ ነው፣ ለስለስ ብላችሁ ነው። ነብይ ሰለላሁ ዐለይሂ ወሰለም እንደዚህ ነበሩ። ተረቱንም ምኑንም ቀላቀለና ወደዛ አደጋ ወዳለበት ቦታ ግን አትሄዱ አላላቸው። አዝናንቷቸው አለስልሶ አስደስቷቸው ማሻአላህ ይሄኛው በጣም መካሪ ነው ደስ ሲል ብለው እየተሳሳቁ ቀጠሉ። መጨረሻ ምንድነው ያለው? አደጋ ላይ የለም። ግልጽ ነው፣ አደጋ ነው ከፊት ያለው። እንዲህ አይነት ስብከት ማታለል ነው፣ ማዘናጋት ነው። የዕለት ስሜትን እየጠበቁ ለዘላለማዊ አደጋ ማጋለጥ ነው። መሆን ያለበት ምንድነው? ሰዎችን በተሻለ በምንለው መንገድ ከአደጋ እንዲቆጠቡ መምከር ነው ያለብን ነው። ወደዚሁ ስመለስ ያስታወሰኝ ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም ይሄ ሰው አውሲኒ ምከረኝ እያላቸው ስንት ትልልቅ ነገሮች እውነት ለመናገር ከዚህ የሚበልጡ ብዙ ጉዳዮች አሉ። ይሄ ምንድነው የሚያመላክተን? ሰዎችን ምክር ስንለግስ ሁኔታቸውን እያገናዘብን ይበልጥ የሚያሳስባቸውን ነገር ለምሳሌ ጣሊበል ዕልም ዕልም ፈላጊ ነው፣ አየነው፣ ምክር መከረኝ አለን። ስናየው ጥሩ ይሐፍዛል፣ ጥሩ ይሸመድዳል። ጥሩ አንተ ከክፉ ሰዎች ጋር እየዋልክ ነው ያለው፣ ይሄን ነገር ተቆጠብ። ሌላኛው ደግሞ መጣ፣ ተማሪ ነው፣ ሒፍዝ ላይ ደካማ ነው፣ ምከረኝ አለ። ዝም ብለህ መማር ብቻ አይደለም፣ የምትማረውን ነገር ሐፍዘው፣ ጭንቅላት ውስጥ አስቀምጠው። ሌላኛው መጣ፣ አሁንም ተማሪ ምከረኝ አለ። የምትማረውን ነገር ተግብረው።
ዕልም እኮ ማለት የሚተገበር ነው። አንተ ተግባርና አንተ ለምን ይለያያል? እያንዳንዱን የምናይበትን ክፍተት እያገናዘብን ልንመክረው ይገባል እንጂ ሁልጊዜ አንድና አንድ ሁለት ብለን ለመጣው ሁሉ ተመሳሳይ ነገር ብቻ እንስጥ አንልም። ሰዎችን ችግራቸውን ያገናዘበ ምክር እንለግሳለን ማለት ነው። እሺ፣ እዚህ ላይ ይበቃናል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.